በስመ አብ ወወልድ ወመንፈስ የሚያስተምር እግዚአብሔር ነው። የሚመክር የሚገስጽ እግዚአብሔር ነው። የቃሉ ባለቤት እግዚአብሔር ነው። ምስጢር ገላጭ እግዚአብሔር ነው። የሰውን አንደበት የሚያረታ እግዚአብሔር ነው። የሰውንም ልብ የሚከፍት እግዚአብሔር ነው። ስለሆነም በሁሉ ሊመሰገን የሚገባው እግዚአብሔር ነው። የእግዚአብሔርን ቃል ለመስማት የእግዚአብሔር መሆን ያስፈልጋል። የእግዚአብሔር ወገን፣ የእግዚአብሔር ሰው መሆን ያስፈልጋል። ጌታችን በወንጌል በዮሐንስ 8 ላይ አይሁድን ወቅሷቸዋል። ከእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል፣ እናንተ ግን ከእግዚአብሔር ስላልሆናችሁ አትሰሙም ብሏቸዋል። ስለዚህ ከዓለም ተለይቶ የእግዚአብሔር መሆን ያስፈልጋል። ፈቃደ ሥጋን ለፈቃደ ነፍስ ማስገዛት ያስፈልጋል። ምድራዊውን ረስቶ ሰማያዊውን መናፈቅ ያስፈልጋል። ያን ጊዜ የእግዚአብሔርን ቃል የምንሰማበት ጆሮ ይኖረናል። ያን ጊዜ የእግዚአብሔርን ቃል የምናስተውልበት ልቡና ይኖረናል። የክርስትና ዓላማ የመዳን ጉዳይ ነው። የክርስትና ዓላማ የጽድቅ ጉዳይ ነው። የክርስትና ዓላማ የመንግሥተ ሰማያት ጉዳይ ነው። ዓላማችንን እንዳንስት፣ መንገዳችንን እንዳንለቅ ልንጠነቀቅ ያስፈልገናል። የሃይማኖት ዓላማው የገባቸው ሰዎች እግዚአብሔርን አይተውታል። ለአንድ ጊዜ ብቻ አይደለም፣ ሁልጊዜ ነው ያዩት እግዚአብሔርን። ቅዱስ ዳዊት እግዚአብሔርን ሁልጊዜ በፊቴ አየዋለሁ እንዳልታወክም በቀኜ ነው ብሏል። ታላቁ ነቢይ ኢሳይያስም እግዚአብሔርን በረጅምና በታላቅ ዙፋን ላይ ተቀምጦ አየሁት ብሏል። ወገኖቼ፣ ወደ እግዚአብሔር ቤት የምንመጣው እግዚአብሔርን ለማየት ነው። እግዚአብሔርን ለመስማት፣ እግዚአብሔርን ለማነጋገር ነው። ወደ እግዚአብሔር ቤት የምንመጣው መንግሥተ ሰማያትን ለማየት፣ መንግሥተ ሰማያትን ደጅ ለመጥናት ነው። መንግሥተ ሰማያትን ተስፋ አድርጎ ለመኖር ነው። ሊቃውንቱ ሌሊት ሲያደርሱት እንዳደሩት በቅዱስ ያሬድ ዜማ፣ በመላእክት ዜማ፣ ልበወለድ ባልሆነ፣ ሰው ሰራሽ ባልሆነ፣ ከሰማይ በወረደ፣ በእውነት የቤተ ክርስቲያን ሕይወቷ ማህሌት ነው። የቤተ ክርስቲያን ሕይወቷ የቅዱስ ያሬድ ቀለም ነው። ብሉይ ኪዳኑን፣ አዲስ ኪዳኑን፣ የሊቃውንቱን መጻሕፍት ሁሉንም አጠቃሎ የያዘ፣ ንባቡን አይደለም ትርጓሜውን በዜማ፣ ምስጢሩን በዜማ ከመላእክት ጋር የሚያሰልፍ ነው። ከኪሩቤል ጋር የሚያቆም፣ ከሱራፌል ጋር የሚያቆም። ሙሴኒ ርእያ ሀገር ቅድስት፣ ሙሴ ቅድስት ሀገርን አያት። በረከሰች ምድር እየኖረ፣ በተበላሸች ዓለም እየኖረ፣ ከአመፀኞች ጋር እየኖረ ቀና ብሎ የተቀደሰችውን ሀገር አየ ይላል ሙሴ። ያቺ የተቀደሰች ሀገር ጽርሐ አርያም ትባላለች። ከሰባቱ ሰማያት አንዷ ናት። ይሄ የምናየው ሰማይ ያልፋል። ይሄ የምናየው ምድር ያልፋል። ጸንተው የሚኖሩ የማያልፉ ሰባት ሰማያት አሉ፣ ለዘላለም የሚኖሩ። ከሰባቱ አንዷ ዋነኛዋ ጽርሐ አርያም ትባላለች። ለምን? የሥላሴ የእሳት ዙፋን፣ የእሳት መንበር በዚያ ነው ያለው። የእሳቱን መንበር የሚሸከሙ አርባዕቱ እንስሳ ኪሩቤል በዚያ ነው ያሉ። አያዩትም፣ አያዩትም። የእሳቱን መንበር በጀርባቸው ተሸክመው ቅዱስ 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 እያሉ ያመሰግኑታል። እኛ ግን እንድናየው ፈቀደልን፣ እንድንዳስሰው ፈቀደልን። ሥጋውን እንድንበላ ቅድም እንደተነገረን ደሙን እንድንጠጣ ተፈቀደልን። እሳተ መለኮት የተዋሃደው ለሰው ልጅ ያልተሰጠ ጸጋ የለም። ለሰው ልጅ ያልተሰጠ ሀብት የለም። በጀርባቸው ያንን የእሳት መንበር ተሸክመው ቅዱስ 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 እያሉ በአንድነት በሦስትነት ያመሰግኑታል። 24ቱ ካህናተ ሰማይ ሱራፌል ዙሪያውን ሆነው ቅድም እንደተነገረው አክሊላቸውን አውርደው በጉልበታቸው በርከክ ብለው የእሳቱን መንበር ነው የሚያጥኑት። ሰባት የእሳት መጋረጃዎች አሉ። ሙሴ ይሄንን ነው ያየው። ይሄንን ነው ያየው። ቅድስት ሀገርን አየ ማለት እግዚአብሔርን አየ ማለት ነው። መንበሩን አየ፣ ኪሩቤልን አየ፣ ሱራፌልን አየ፣ በሰማይ ያለውን ቤተ መቅደስ አየ ማለት ነው። እግዚአብሔር ከሰው ለይቶ ይመርጣል። መጥራት ብቻ አይደለም፣ ከተጠሩት መካከል ይመርጣል እግዚአብሔር። ሙሴ መናኝ ስለሆነ ነው የመረጠው እግዚአብሔር። ትሁት ስለሆነ ነው የመረጠው እግዚአብሔር። የፈርዖንን ቤተ መንግሥት ንቆ፣ የፈርዖንን ቤተ መንግሥት ረግጦ፣ ከወገኖቹ ጋር መከራ መቀበልን፣ መንገላታትን፣ መራብን፣ መጠማትን መርጦ ውልቅ ብሎ እኮ ነው የሄደው። እረኝነት ተቀጥሮ የኖረው፣ አልጋ ወራሽ ተብሎ ተከብሮ ከሚኖርበት ቤተ መንግሥት፣ በወርቅ ጻሕል ከሚበላበት፣ በወርቅ ጽዋ ከሚጠጣበት ቤተ መንግሥት፣ እኔ ደልቶኝ፣ እኔ ተመችቶኝ፣ ወገኖቼ ጭቃ እየረገጡ ጡብ እየተኮሱ እየተገረፉ አይሆንም ማለት። ዓለም ዛሬ እኔም ብቻ ይድላኝ ነው። ሌላው እንደ ቅጠል ቢረግፍ ግድ የለውም። ዓለም ዛሬ የሚጋደለው ወደ ቤተ መንግስት ለመግባት ነው። ዓለም ዛሬ የሚጋደለው ለስጋዊ ምቾት፣ ለስጋዊ ድሎት ነው። ወንድሙን የጠላው፣ እህቱን የጠላው፣ ወገኑን የጠላው፣ ደም የሚያፈሰው፣ የሚያስረው፣ የሚገርፈው ወደ ቤተ መንግስት ለመግባት በቤተ መንግስት ለመኖር ነው። ሙሴ ግን ቤተ መንግስቱን ናቀው፣ ምድራዊውን ስልጣን ናቀው፣ የስጋን ምቾት ናቀው፣ የስጋን ድሎት ናቀው። ጌታ ተብሎ ከመኖር አሽከርነት ተቀጥሮ ባሪያ ተብሎ መኖርን መረጠ። በደብረ ሲና በጎቹን አሰማርቶ ሳለ እሳት ሲነዳ ተመልከቱ። እሳት ሲነዳ ሐመልማሏ አትቃጠል። ወርእየ ሙሴ ግርማሁ አንከረ ይላል። አደነቀ፣ እጹብ ድንቅ አለ። እሳቱ እንዴት ሐመልማሏን አያቃጥላት? ወይም ሐመልማሏ እንዴት እሳቷን አያጠፋ? ምንድነው ብሎ ቀረበ። ሙሴ ሙሴ ሆይ ብሎ ጠራው እግዚአብሔር። ዓለምን ስንንቅ እግዚአብሔር ይጠራናል። ዓለምን ስንተው እግዚአብሔር ይፈልገናል። እኛ እኮ የተቸገርነው መንታ ልብ ሆነን ነው። ሁለት ሐሳብ ሆነን ነው። እግዚአብሔርንም እንፈልጋለን፣ ዓለምንም እንፈልጋለን። እናቱንም አክስቱንም እንደሚወድ ልጅ አክስቱ ቤት ስትመጣ በቃ ቀሚሷን ይጎትታል፣ ስሯ ይቆመጣል። አክስትዬ ዛሬ ከአንቺ ጋር ነው የሚሄደው። እናትሽ ትላለች ወይ እኔም ቢብትልም አልቀርም ይላል፣ ስርስሯ ይላል። በቃ እህልም አይበላም። አክስት ወደ ቤቷ መመለሻ ና እንሂድ ስትለው እሺ ይልና በሩን ይወጣል። ዞር ብሎ እናቱን ያያል። የእናቱን ቀሚስ ግጥም አድርጎ የአክስቱንም ቀሚስ ግጥም አድርጎ ያለቅሳል መሀል ላይ። እኛ እኮ እንዲህ ነን። በቃ እመሀል ላይ ሆንን፣ መሀል ሰፋሪዎች ሆንን። ወይ ዓለም አንባል ጭልጥ ብለን አንሄድ፣ ወይ እግዚአብሔር አንባል አልመነንም። ይሄ ነው ችግራችን። በቀኝ እጃችን መንፈሳዊ ስራ እንሰራለን፣ በግራ እጃችን ስጋዊ ስራ እንሰራለን። ዛሬ እንገነባለን፣ ነገ እናፈርሳለን። ዛሬ እንመርቃለን፣ ነገ እንረግማለን። ዛሬ እንደሰታለን፣ ነገ እናማርራለን። ዝንጉርጉር ሕይወት። ታዲያ እግዚአብሔር እንዴት በእኛ ስራ ይሰራል? እግዚአብሔር እንዴት ይፈልገን? እግዚአብሔር እንዴት ድምፁን ያሰማል? ሐዋርያው ምንድን ነው ያለው? መንታ ልብ የሆነ በመንገዱ ሁሉ የታወከ። አስቸጋሪ እኮ ነው። ልክ እንደ አንድ ቀላዋጭ ማለት ነው። ድንኳን ሰባሪ ይባላል በአዲስ አበባ። ሳይጠራ ለባብሶ ከች የሚል የጥሪ ካርድ ማያሳይም በር ላይ ቆሞ አይ የሰውየው ዘመድ ይሆናል እንዲደፍሮ የሚመጣ፣ አይ የሴትየዋ ነው ይባላል። እጓዳ ድረስ ይገባል። ሰውየው አይ የማላውቀው የሚስቴ ዘመድ ይሆናል ይላል። ሴትየዋም እንዲሁ የማላውቀው የባሌ ዘመድ እንዲህ ነው። አንድ ቀን ሲወጣ ያጣራል። አጣርቶ ነው የሚሄደው። ድግስ የት ነው ያለው ተብሎ ሲጠይቅ እዚያ ማዶ አሉት። እንዴት ነው? ልዩ ነው አሉት። አጭር ቃል ሄድ ሲል ድግስ የት አለ? እዚህ ማዶ አለ። እንዴት ነው? ልዩ ነው አሉት። ወደ የትኛው ልጅ ዝቅ አለና ጥሪው ምን ሰዓት ላይ ነው? እዚያም ምሳ ሰዓት ነው፣ እዚህም ምሳ ሰዓት ነው አሉት። ምን አይነት አስቸጋሪ ሰዎች ናቸው! አንዳቸው ምሳ አንዳቸው ራት ፕሮግራም ያወጣላቸው ጀመር። ለምንድን ነው ልቡ መንታ ይሆናል? አያችሁ፣ ልብ መንታ ሲሆን፣ ሐሳብ ሁለት ሲሆን እንኳን ለመንፈሳዊ ሕይወት ለስጋዊ ሕይወት እንኳን እንዴት አስቸጋሪ ነው። ለትዳራችንም ለኑሯችንም ቢሆን፣ ለልጆቻችንም ቢሆን፣ ለስራችንም ቢሆን መንታ ልብ መሆን በጣም አስቸጋሪ። ወዴት ይሂድ ሰው? ወደዚህ መንገድ ይጀምራል፣ ያቋርጥና ይሄኛው ቢበልጥ ሲልና ወደዛ ደግሞ ይሄዳል። እዚያ መንገድ ይጀምራል፣ የዚህ ማዶ ደግሞ ቢበልጥስ ይልና ይመለሳል። ቢቸግረው መሀል መንገድ ላይ ቆመና አቡነ ገብረ መንፈስ ቅዱስ ለዛሬ ብቻ ሁለት ቦታ ሰንጥቁኛል ይላል። ተመልከቱ እንግዲህ አሁን እንግዲህ እኛ እንዴት እንሁን? ሁለት ቦታ እንዳይሰነጥቁ ልንሞት ነው አይደለ እንዴ? አንዱን ነው መያዝ የሚያስፈልገው። እንደ ሙሴ አንዱን መያዝ ያስፈልጋል። ለዚህ እኮ ነው እግዚአብሔር በእሳት ነበልባል አምሳል ሐመልማሏን ተዋሕዶ የተገለጠለት። ያቺ ሐመልማል እመቤታችን ቅድስት ድንግል ማርያም ነበር። ቅድም ሲያሳምሯት ነበር። ጽላት ዘሙሴ ዕፀ ጳጦስ ዘሲና እያሉ ሲያዜሟት ነበረ። እያችሁ ሐመልማሏ እመቤታችን ናት። እሳተ መለኮትን በማህፀኗ በተሸከመች ጊዜ አላቃጠላት። ቅዱስ ኤፍሬም እኮ አንቺ ከኪሩቤል ትበልጫለሽ አላት እመቤታችንን። ለምን? ኪሩቤል እሱን አይደለም የሚሸከሙት። ምኑን ነው የሚሸከሙት? ንገሩኝ። መንበሩን ነው የሚሸከሙት፣ ዙፋኑን ነው የሚሸከሙት። እሷ ግን በማህፀኗ የተሸከመችው እሱን ነው። ስለዚህ አንቺ ከኪሩቤል ትበልጫለሽ። ሱራፌል እኮ በማዕጠንታቸው የሚያጥኑት እሱን አይደለም። ምኑን ነው የሚያጥኑት? ንገሩኝ። መንበሩን ነው የሚያጥኑት። እሷ ግን እሱን በማህፀኗ ተሸከመችው። ሙሴኒ ርእያ ሀገር ቅድስት ማለት ወገኖቼ፣ አንደኛው ጽርሐ አርያምን አየ። ሁለተኛው እሳ በዕፀ ጳጦስ ምሳሌ ማንን አየ ማለት ነው? ሀገር ቅድስት የተባለች ማናት? ድንግል ማርያም። ማህፀኗ ሀገረ እግዚአብሔር ሆኖ ተገኘ። ማህፀኗ የእግዚአብሔር ከተማ ሆኖ ተገኘ። የእመቤታችንን ማህፀን ንጉሥ ክርስቶስ መናገሻ ከተማ አደረገው። አያቸው፣ ሙሴ ድንግል ማርያምን አየ። አያችሁ፣ ሙሴን የጠራ አምላክ ነው የጠራ። ሙሴን ያቀረበ አምላክ ነው ያቀረበ። ለምን? እንድናይ። ምን እንድናይ? ጽርሐ አርያምን አሻግረን እንድናይ፣ ኪሩቤልን እንድናይ፣ ሱራፌልን እንድናይ፣ መንበሩን እንድናይ፣ እመቤታችንን እንድናይ ተጠርተናል ዛሬ ወገኖች። እና አባ ሕርያቆስ ቢቸግረው ቅዳሴውን አስተውላችሁ እንደሆነ ያ የሚያንጸባርቅ ለዓይን የሚያጥበረብር የእሳት ዙፋን በማህፀንሽ ውስጥ የተዘጋጀ አንቺ ታናሽ ብላቴና ስትሆኚ፣ ሰባቱ የእሳት መጋረጃዎች በማህፀንሽ ውስጥ በየት ቦታ ተጋረዱ? በቀኝ ጎንሽ ነው ወይስ በግራ ጎንሽ ሲሉ ነበረ ካህኑ ቅድም። ተደንቆ እኮ ነው። እንዲያውም ቅዱስ ያሬድ በአንቀጸ ብፁዓን ድርሰቱ ህየንተ አርያም ዘበሰማያት ዘኮንኪ አርያመ ዘበምድር፣ በሰማይ ባለ በጽርሐ አርያም ፈንታ በምድር ላይ አርያምን የሆንሽ አላት። ማንን ነው? እመቤታችን። በጽርሐ አርያም መሰላት እመቤታችን። የእመቤታችን አካሏ፣ ሰውነቷ ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን አስተባብሮ የተገኘው ያ አካሏ ጽርሐ አርያምን ሆኖ ተገኘ። ማህፀኗ እንደ እሳት ዙፋን፣ ኪሩቤል ላይ እኮ አይደለም የሚቀመጠው፣ ዙፋኑ ላይ ነው የሚቀመጠው። ያ በእሳት ዙፋን ላይ የሚቀመጥ በማህፀኗ 9 ወር ከ5 ቀን ተቀመጠ። ማህፀኗ የእሳት መንበር አደረገው። ማህፀኗ የእሳት ዙፋን አደረገው። እንደ ሰባት መጋረጃዎች፣ እንደ ሰባት የእሳት መጋረጃዎች የእመቤታችንን ባህሪ፣ የሥጋ ባህሪ ስንት ነው? አራት ነው። የነፍስ ባህሪ ስንት ነው? ሶስት ነው። አንድ ላይ ስንት ነው? ሰባት ባህሪያት። የእመቤታችን ሰባቱ ባህሪያት እንደ ሰባቱ የእሳት መጋረጃዎች ሆኑለት ማለት ነው። ጽርሐ አርያምን አየ፣ እመቤታችንን አየ። በዚህ እኮ አላበቃ። ከግማሽ ሚሊዮን በላይ ሕዝብ አርበኞቹ ብቻ እነዚያን እየመራ እኮ ነው ከግብፅ ሀገር የወጣ። መና እየወረደላቸው፣ ከደረቅ አለት ውሃ እየፈለቀላቸው፣ በረሃው እንዳያቃጥላቸው እንደ መጋረጃ እንደ ድንኳን አድርጎላቸው ደመናው፣ አሸዋውም እንዳያቃጥላቸው እንደ ሳር ጉዝጓዝ ደመናውን ጎዝጉዞላቸው እንዲህ አድርጎ ነው የተንከባከባቸው። ግን ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ያፈገፍጉ ነበር። በዚህ በረከት ውስጥ ሆነው እግዚአብሔርን ያሳዝኑት ነበር። በዚህ ጸጋ ውስጥ ሆነው እግዚአብሔርን ያስቀይሙት ነበር። ሙሴ እስኪበሳጭ ድረስ የዚህ ሕዝብ መሪ ለምን አደረግህ? የዚህ የገልበጥባጣ ሕዝብ፣ የዚህ የገልበጥባጣ ሕዝብ መሪ ለምን አደረግህ? ጠባይ የሌለው የዚህ ሕዝብ ለምን ወላዋይ ወላዋይ ለሆነ ለዚህ ሕዝብ ለምን መሪ አደረግከኝ? እንደ እናት ተንከባከባቸው ትለኛለህ፣ እንደ ሞግዚት ተንከባከባቸው ትለኛለህ። እኔ ይህን ሕዝብ ሁሉ አምጬ ወልጄዋለሁን? እስኪል ድረስ ሙሴ እስኪበሳጭ ወደ ከነዓን ነበር የሚጓዙት። ማርና ወተት የምታፈስ ምድር ተባለች ከነዓን። በረከቷ ነው፣ ረድኤቷ ነው ማርና ወተት የተባለው። በምስጢር ማር የተባለው ሕገ ኦሪት ነው። ወተት የተባለው ሕገ ወንጌል ነው። ማርና ወተት የምታፈስ ምድር የተባለችው ከነዓን አስቀድሞ ሕገ ኦሪት የሚሰራባት ስለሆነ፣ በኋላም ደግሞ ጌታችን ኢየሱስ ክርስቶስ በደሙ ፈሳሽነት ሕገ ወንጌልን የሚሰራባት ስለሆነ። ለምንድን ነው ሕገ ኦሪት በማር የተመሰለው? እንደው በማር የተለወሰ ልብስ በውሃ ለቅለቅ ብታደርጉት ይለቃል አይለቅም? አታውቁትማ። Laundry ነው የምታውቁት። አዎ፣ ይለቃል። ሳሙናም አይፈልግም፣ ወይም ደግሞ እንዶድም አይፈልግም። ኦሪትም እንደዚሁ የሚለቅ ሕግ ስለሆነ ዝም ብለው አይደለም ሊቃውንት። ተመልከቱ። ወተት የነካው ልብስ፣ ወተት ቅቤነት አለው። ውሃ ቢያለቀልቁት ይለቃል? ይለቃል? አይለቅም። ሕገ ወንጌልን ጸንታ የምትኖር ሕግ ስለሆነች፣ ጸንታ የምትኖር ሕግ ስለሆነች፣ የማትለወጥ ሕግ ስለሆነች፣ የማትለቅ ሕግ ስለሆነች በወተት ተመስላለች። ወተት ቢጠጡ ሰውነትን ያለመልማል። ወንጌልም ነፍስን ታለመልማለች። በሕገ ወንጌል ሰው ጸንቶ ሲኖር ነፍሱ ትለመልማለች። ይሄን ማወቅ ያስፈልጋል። እና ማርና ወተት ወደምታፈሰው ምድር ነበር ጉዟቸው። የስንዴ ስብ ወደሚበላባት፣ የወይን ጭማቂ ወደሚጠጣባት ነበረ ጉዞ። የሚያሳዝነው ነገር ወገኖቼ፣ ከግማሽ ሚሊዮን በላይ ሕዝብ ወጥቶ ከነዓን የደረሰው ሁለት ሰው ብቻ ነው። ሌላውሳ በምድረ በዳ ተንጠባጥቦ ቀረ። በምድረ በዳ ረግፎ ቀረ። ይሄ እግዚአብሔርን አላስደሰተው፣ አሳዘነው እንጂ። በኃጢአታቸው ምክንያት ጠፉ፣ በበደላቸው ምክንያት እንዲሆኑ ብሎ እግዚአብሔር አልተደሰተም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ምን አለ? እግዚአብሔር ከእነርሱ በሚበዙት ደስ አላለውም። ምክንያቱ ሳለ በምድረ በዳ ወድቀው ቀርተዋልና። የእግዚአብሔር ዓላማው ከነዓን እንዲደርሱ ነው። ከነዓን የቤተ ክርስቲያን ምሳሌ ናት።
ከነአን የድንግል ማርያም ምሳሌ ናት። ከነአን የመንግስተ ሰማያት ምሳሌ ናት። ተመልከቱ፣ ሙሴን ወደ ተራራ አወጣውና የአባቶችን ርስት እያት፣ አሻግሮ አያት፣ ደስ አለው። ልክ እንደው እንደ ፀሐይ አብርታ፣ እንደ ጨረቃ ደምቃ፣ እንደ ማኅቶት፣ እንደ መብራት ቦግ ቦግ እያለች ስታበራ አያት ከነአን። በሩቁ ተሳለማት፣ በሩቁ ሰገደላት። እኛ እኮ በቤተ ክርስቲያን ደጅ ስናልፍ በሩቁ የምንሳለመው ለዚህ ነው። ሙሴን አብነት አድርገን በሩቁ የምንሰግደው ለዚህ ነው። እና ሊቃውንቱ ሙሴኒ ርእያ ሀገር ቅድስት ያሉት አንደኛ ጽርሐ አርያምን አየ ነው። ሁለተኛ ድንግል ማርያምን አየ ነው። ሶስተኛ ከነአንን አየ ማለት ነው። ዘመራ ዳዊት፣ ዳዊት ዘመራት። መዝሙረ ዳዊት፣ መዝሙረ ዳዊት እመቤታችን ናት። የዳዊት መዝሙሩ እመቤታችን ናት። ቅድም ቄሱም ዲያቆኑም ልበል እንዴት ልግለጸው? አዎ፣ እንዳሳመረው ማለት ነው። እስመ ኀረያ እግዚአብሔር ለጽዮን መዝሙር 131 ቁጥር 13 ላይ ዳዊት እግዚአብሔር ጽዮንን መርጧታልና። ጽዮን ማለት አምባ መጠጊያ፣ ጸወነ ሥጋ፣ ጸወነ ነፍስ፣ የሥጋ መጠጊያ፣ የነፍስ መጠጊያ፣ ጸወነ ጻድቃን ወኃጥአን፣ የጻድቃንም መጠጊያ፣ የኃጥአንም መጠጊያ ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ፈቅዷታልና ይህች ለዘላለም ማረፊያዬ ናት ብሎ መርጫታለሁና በዚህች አድራለሁ አለ። ማን? እግዚአብሔር። እግዚአብሔር ከሰማይ ወርዶ ያደረባት የጽዮን ተራራ ደብረ ጽዮን የጽዮን ከተማ እመቤታችን ቅድስት ድንግል ማርያም ናት። ተመልከቱ። ሰው ሁሉ እናታችን ጽዮን ይላል አለ በመዝሙር 86 ላይ። እግዚአብሔር የጽዮንን ተራራ ወደደ ፈቀደ እያለ ተናገረ። ይሄ ሁሉ ስለ እመቤታችን ዘመራ ዳዊት። አዎ፣ መንግስተ ሰማያትን ዘመራት። የዳዊት መዝሙር መንግስተ ሰማያት፣ የዳዊት መዝሙር እመቤታችን ናት። የዳዊት መዝሙር ከነአን ናት። የዳዊት መዝሙር ቤተ ክርስቲያን ናት። የእኛስ መዝሙር ምን ይሆን? የእኛስ መዝሙር ምን ይሆን? መዝሙራችን ስጋዊ ሆነ። መዝሙራችን ዓለማዊ ሆነ። መንፈሳዊ መዝሙር ካፋችን ላይ ተወሰደብን። የመዝሙር ረድኤቱ ራቀን። ይሄ ነው። ዕዝራኒ ተናገራ፣ ዕዝራም ተናገራት ይላል። የዕዝራ ነገር ጽርሐ አርያም ነበረች። የዕዝራ ነገር እመቤታችን ነበረች። የዕዝራ ነገር ከነአን ነበረች። የዕዝራ ነገር ቤተ ክርስቲያን ነበር። የእኛስ ነገር ምንድን ነው? ነገራችን ምንድን ነው? ነገር አልገባንም ወይ? በየጓጇችን ነገር የለም ወይ? በባልና በሚስት መካከል ነገር አለ። በወንድምና በወንድም መካከል ነገር አለ። ነገራችን ስጋዊ ሆነ። ነገራችን ዓለማዊ ሆነ። ነገራችን መንፈሳዊ ይሁን። ነገራችን ሃይማኖታዊ ይሁን። ነገራችን መንግስተ ሰማያት ትሁን። ነገራችን ቤተ ክርስቲያን ትሁን። ነገራችን እመቤታችን ትሁን። ነገራችን ነገረ ማርያም፣ ነገራችን ነገረ መለኮት፣ ነገራችን ነገረ ቅዱሳን ይሁን። ያን ጊዜ ነው እግዚአብሔርን የምናየው። እንድናይ ነውና የተጠራ ነው። ይልቁንም ዛሬ የምናከብረው ታቦተ ጽዮን ዳጎንን የሰባበረችበት ዕለት ነው። ከዳጎን ጋር እንዴት ተገናኙ? ታቦትና ጣዖትን ምን አንድ አደረገው? ጨለማንና ብርሃንን፣ ክርስቶስንና ቤልሆርን ምን አንድ አደረጋቸው ብሏል ሐዋርያው ቅዱስ ጳውሎስ። የታቦተ ጽዮን ቦታ ሌላ፣ የጣዖቱ ቦታ ሌላ። በምን ምክንያት ነው? ታቦተ ጽዮን ተማረከች። ለምን ተማረከች? ኃይል ተነስቷት ነው? አይደለም። ኃይለ እግዚአብሔር የማይገለጥባት ሆኖ ነው? አይደለም። የሰዎች ኃጢአት፣ ለታቦተ ጽዮን ቅርብ የሆኑ ሰዎች ኃጢአታቸው በመብዛቱ ነው። ለታቦተ ጽዮን ቅርብ የሆኑ ሰዎች የሊቀ ካህናቱ የኤሊ ልጆች አፍኒንና ፊንሐስ ታቦተ ጽዮን አጠገብ ያመነዝሩ ነበር። እግዚአብሔር በዚህ ተቀይሞ ነው። ወገኖቼ፣ የሰውን ኃጢአት ስንቆጥር አንዋል። የሰውን በደል ስንናገር አንዋል። የራሳችንን ኃጢአት ቆጥረን ሰፍረን እንናዘዝበት። እግዚአብሔርን ማሳዘናችንን እናስተውል። ጦርነት መጣ። በጦርነቱ ላይ እስራኤል ድል ሆነ። ታቦተ ጽዮን በአሕዛብ እጅ ተማረከች። አፍኒንና ፊንሐስ በጦርነቱ ላይ ተቀስፈው አንድ ላይ ሞቱ። ታቦተ ጽዮንን ደፍረዋል። አባታቸው ሊቀ ካህናቱ ኤሊ እየተነገረው የልጆች ስራ ጥሩ አይደለም እየተባለ አድልቶ የስጋ ነገር ዝም ብሎ፣ አሁን ወሬ ከጦር ሜዳ ሲመጣ ምን አለ? ልጆች እኮ ሞቱ አሉት። ሁለቱም በአንድ ጊዜ ግጥም አሉ ሲሉት ዝም አለ። የማን ቅጣት መሆኑን አስተዋለ? የእግዚአብሔር ቅጣት መሆኑን አስተዋለ። የሆነ ሆነና እናቴ ታቦተ ጽዮን እንዴት ሆነች አለ። አርጅቷል፣ ከወንበሩ ተቀምጧል። እሷም ተማረከች አሉት። ከወንበሩ ላይ ፍንግል ብሎ አንገቱ ተቆልምሞ ሞተ። የእርሱም ቅጣት ነው። ሁሉም የእጁን ያገኛል። በጎ ብንሰራ በጎ ዋጋ ይቆየናል። ክፉ ብንሰራ የእጃችንን አናጣም። ቃየል እኮ ወንድሙን አቤልን በድንጋይ ገድሎ እሱም በድንጋይ ነው የሞተው። በሌላ መሳሪያ እንዳይመስላችሁ። ታቦተ ጽዮንን ወስደው ከቤተ ጣዖት ጣሏት፣ አዋረዷት ማለት ነው። ዳጎንን ከላይ አቆሙ፣ በራቸውን ዘግተው ሄዱ። ማልደው ሲመጡ ያ የማይናገር የማይጋገር ጣዖት ኃይለ እግዚአብሔር ይገለጥ ዘንድ በታቦተ ጽዮን ፊት ሰግዶ ተገኘ። ጣዖቱ በታቦተ ጽዮን ፊት ሰግዶ ተገኘ። አንስተው አቆሙትና ሄዱ። ማልደው ሲመጡ እጁ ተቆርጦ አንገቱ ተቆርጦ በታቦተ ጽዮን ፊት ተደፍቶ ነው የተገኘው። ከዚህ በኋላ አይ ታቦተ ጽዮንን አክብረን እንመልስ አሉ አሕዛብ። አያችሁ፣ አሕዛብ ታቦተ ጽዮንን አክብረን እንመልስ አሉ። ምክንያቱም የፍልስጤም ከተሞች የእግዚአብሔር እጅ ከብዶባቸው፣ አዎ፣ በእባጭ ቁስል ሰውነታቸው እየፈነዳዳ በመቅሰፍት ስለረገፉ አክብረው መልሷል። ወገኖቼ፣ ታቦተ ጽዮንም የእመቤታችን ምሳሌ ናት። ታቦተ ጽዮን ዳጎንን እንደሰባበረችው ወገኖቼ ሰይጣንን ድል የምታደርግልን እመቤታችን ናት። ወገኖቼ፣ አባቶቻችን በዚህ ምድር ላይ እንደ መላእክት የኖሩት፣ በእውነት የስጋን ንጽሕና ጠብቆ መኖር ከባድ ነው። አደራችሁን በሰው እንዳትፈርዱ። ይህ ስጋ ከባድ ነው። ቅድስናን ጠብቆ መኖር ከባድ ነው። በድንግልና መኖር ከባድ ነው። ወገኖች፣ እንዴት እንደ መላእክት ኖሩ? በራሳቸው ችለውት ነው ወይ? አይደለም። ውዳሴ ማርያም ሲደግሙ፣ አርጋኖኑን ሲደግሙ፣ ቅዳሴ ማርያሙን ሲደግሙ፣ ዳዊቱን ሲደግሙ ተመልከቱ። የእመቤታችን ስሟ ሲጠራ ሰይጣንን ድል እያደረገላቸው፣ ዳጎንን እየሰባበረላቸው ነው። ወገኖቼ፣ የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
አሜን።
አዎ፣ ሙሴ አየ እንደተባለ እኛንም ለማየት ያብቃል።
አሜን።
አዎ፣ እዝራም ተናገረ እንደተባለ ነገራችንን ሁሉ መንፈሳዊ ያደርግልን።
አሜን።
ዳዊት ዘመረ እንደተባለ እኛ እንደተሰጠን ጸጋ በማህሌቱ በቅዳሴው ለእግዚአብሔር ለመዘመር፣ ስለ መንግሥተ ሰማያት ለመዘመር፣ ስለ እመቤታችን ለመዘመር፣ ስለ ቅዱሳን ለመዘመር ያብቃል። የፍቅር አምላክ አይለየን። እግዚአብሔር ፍቅር ነው ማለት እኮ ፍቅር የባህሪ ገንዘቡ ነው ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ሰውን ከሰው የሚያፋቅር እግዚአብሔር ነው ማለት ነው። ይህንን የፍቅር ጸጋ ያልበሰን። ተባረኩ።
ቃለ ሕይወት።